ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ።
እና የመጣንበት ምክንያትም የሰላማዊ ሰልፍ ያው ህወሓት የሚባለውን አሸባሪ ቡድን ለማወገዝ ነው እዚህ የመጣ ነው። የመጣንም ትልቁ ዓላማ እኛ ኢትዮጵያውያን አንድ ሆነን ሀገራችን ኢትዮጵያን እንጠብቃት በሚለው ሀሳብ ነው ወደዚህ የመጣ ነው። ሲቀጥል ደግሞ አመጣጣችን እንግዲህ በውጭም ከውስጥም በአንድ ሆኖ ባንዳውን ኢትዮጵያ ላይ የተረባረቡ ያሉ ለማፍረስ እነዚህን እናወግዛለን የሚል ሰልፍ ለመውጣት ነው ወደዚህ የመጣ ነው ትልቁ ዓላማችን እና ህዝቡንም።
ዛሬ እዚህ የተገኘሁበት ዋናው ዓላማ ኢትዮጵያ አትፈርስም፣ ለማፍረስ በተለያየ መንገድ እጃቸውን የሚዘረጉ ምዕራባውያንን በአንድነት ኢትዮጵያውያን ሙሉ ይህንን የውጭ ጣልቃ ገብነትን ለመቃወም ሁሉም በነቂስ የብሔር ብሔረሰቦች ከሁሉም ማህበረሰብ ተውጣጥቶ ነው ዛሬ ይህንን ለማውገዝ ነው ሰልፍ የወጣ ነው።
ዛሬ የተገኘሁበት ዓላማ ያው በአንድነት አንድ ሆነን እኛ የኢትዮጵያ ሕዝብ በውጭም ሆነ በውስጥ ያሉት ወራሪ ኃይሎች ለመቃወም ብለን ነው እዚህ ጋር የመጣ ነው።
ያው እኛ የወጣንበት ዓላማ ምንድን ነው? አሁን ህወሓት በከፈተብን ጦርነት ያን ለማውገዝ ነው የወጣ ነው። ምክንያቱም አሁን ኢትዮጵያ ራሷን እንዳትችል ውጭ ጠላቶች ጋር ቆሞ ጣልቃ ገብነት በማድረግ ያንን ሰልፉ ላይ እንድናወግዝ ነው የፈለግነው ማለት ነው። ዋናው ሰላም ካለ ሁሉም ነገር በኢትዮጵያ ደረጃ ይሰራል ማለት ነው። ግን እነሱ ኢትዮጵያ ደረጃ ላይ እንዳይሰራ የሚያደርጉትን ነገር ያው ዋጋ ንረት ጋር የተያያዘ፣ እንደገና ደግሞ ህዝብ ለህዝብ ጋር በማጋጨት፣ ሌሎችን የማይሆኑ ነገሮችን በኋላ አደራጅቶ ኢትዮጵያን እንዲያንጎላሽሽበት ያንን ነው አሁን የሰልፉ ዓላማ የወጣንበት ማለት ለማውገዝ።
ከዚህ በመቀጠል እዚሁ አካባቢ የተገኛችሁ በመላው ሀገሪቱ እየተካሄደ ያለው የይበቃ ወይም No More ሰልፍ ኢትዮጵያን ለማዳን የምታደርጉት ጥረት ሁላችሁም ወጣቶቻችን፣ እናቶች፣ እህቶችና መላው ማህበረሰባችንና መካሪ ሆኖ ከጎናችን ተሰልፋችሁ ያላችሁ ማህበረሰቦች እዚህ አካባቢ በተገኘነው ልክ እጅ ለእጅ ተያይዘን የአካባቢያችን ሰላምና መረጋጋት በሰሜኑ ሀገራችን ክፍል ያለውን ከፍተኛ ውዝግቦች ከዚህ በኋላ እንዲበቃና ወደ ሰላማዊ ድርድር እንድንመጣ የውጭ ኃይሎች ይህን ሁሉም እንዳይሳካ የመሳሪያ ሽያጫቸው እንዲያካሂዱ እያደረጉ ያሉትን በመቃወምና እጅ ለእጅ ተያይዘን እነሱ ወደ ስራ አጦችን ተቀይሮ ይህን አሁን ያለው ሁኔታ ወደ ልማት ቀይረን የምናንበራክክበትና አንገታቸውን የምናስደፋበት ቀን ዛሬ የምናሳይበት ነው።
ምዕራባውያን ያልተገባ ጣልቃ ገብነት ለመቃወምና የሀገራችን ሉዓላዊነት እና የግዛት አንድነት በየትኛውም አይነት ምክንያት ለድርድር እንደማናቀርብ ለመላው ዓለም ለማረጋገጥ ለኢትዮጵያ ይቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ በተጠራው ታሪካዊ ሰልፍ ላይ በመገኘት መልእክት ለማስተላለፍ በመቻሌ የተሰማኝ ደስታ በራሴና በመላው የቤኒሻንጉል ሕዝብ ለመግለጽ እወዳለሁ።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ
በታሪክም እንደምንሰማ አባቶቻችን በዱላም በገጀራም በምንም ብሎ እስካሁን ያቆሟትን ሀገር እኛ ደግሞ ይህን ያክል ቴክኖሎጂ ረቆ ሁሉ ነገር እንደዚህ እየታየ ወደኋላ የምንልበት ምንም ሀሳብም አመላከትም አይኖረንም። ስለዚህ እኛ ኢትዮጵያውያን አንድ ከሆን ከውጭም ከውስጥም ያለውን ባንዳ እናሸንፋለን የሚል ሙሉ እምነት አለኝ ነው።
እኛ እርስ በርሳችን በማጣላት በማጋጨት ትርፍን ለማግኘት ንግድ የሚነግዱ ግለሰቦች ስላሉ እነዛንም ያ ደግሞ የኢኮኖሚም ጫና የፈጠረባቸው ስለሆነ ይሄ የውጩ ጣልቃ ገብነት ካልቆመ፣ የውጭ ጣልቃ ገብነት ካልቆመ፣ የውስጥ አንድነታችን ካላጠናከርን በስተቀር ኢኮኖሚውንም ማህበራዊንም አንድነታችንን ማጠናከር አንችልም በሚል በቁጭት ነው ህዝቡ እንግዲህ የውጭን ኃይል በአንድነት መክተን ልማታችንን፣ አንድነታችንን፣ ሰላማችንን፣ ኢኮኖሚያችንን ማሳደግ አለብን በሚል በጽኑ አቋም ነው እንግዲህ ህዝቡ በቁጭት ሰልፍ እየወጣ ያለው ማለት ነው።
ያው እንደምታየው ከሰልፉም ድጋፍም የተነሳ እኛም በሞራል የተነሳ ነው። ማንኛውም የውጭ ጣልቃ ገብነት እንደማይመለከታቸውና እነሱም የራሳቸውን ጥቅም ለማስከበር እስከሆነ ድረስ ወደኛ አቅጣጫ እያሳዩ ያሉት፣ እኛ ሞኝ መሆን የለንም። ከዛ መማር አለብን። ከባለፈው መማር አለብን። የኛ ኃይል ራሱ ይበቃናል። ወታደሮቻችን በመደገፍ፣ አቅም በአቅም ያላቸውና አቅመ ደካሞችን በመደገፍ ከጎናችሁ ነን ስንላቸው የኛ ይበቃናል። ተፈጥሮ ሀብታችን ለኛ አይደለም ለሌላም ሕዝብ የሚተርፍ ተፈጥሮ ሀብት ስላለን የኛን ተፈጥሮ ሀብት ፍለጋ ነው እነሱም ወደኛ አቅጣጫ እየቀየሩ የመጡ ያሉትና ይሄንን ባነንባቸው ነቅተንባቸው እጅ ለእጅ ከተያያዝን ምንጊዜም ከዚህ የበለጠ እንኳን ፈተና ቢጠብቀን እንደምናሸንፍ ነው።
እኔ ለኢትዮጵያ የተሰማኝን የጥልቅ ደስታ ለመግለጽ ነው እዚህ ላይ የተገኘሁት። እስከ መጨረሻም ቢሆን የውጭ ጣልቃ ገብነትን ለመቃወም እዚህ ላይ ተገኝተናል። እስከ መቼም ቢሆን ከመከላከያችን ጎን ለመቆም ወስነናል። እንደገና ደግሞ ህወሓት የጣልቃ ገብነት በገንዘብም በስልጣንም የሰውን ሕይወት እየተጨፈጨፈ ያለውን በዚሁ ለመቃወም ወስነን ወጥተናል።
እንደሚታወቀው አገራችን ኢትዮጵያ በውጭ ኃይሎች በየዘመናቱ የተቃጡበት ወራሪዎች በጀግኖች ልጆቿ ብርቱ ክንድ ታግላ ድል በማድረግ ለመላው የጥቁር ሕዝቦች የነጻነት ተጋድሎ ፈርቀዳጅ የሆነች፣ ነጻነቷና ክብሯን አስከብራ የኖረች ባለ ድንቅ ታሪክ ባለቤት ሀገር ናት። በአንጻሩ ያላት አቅም እምቅ የተፈጥሮ ሀብት ጸጋ በአግባቡ ጥቅም ላይ ለመዋል ባለመቻል በእርስ በርስ ግጭትና ጦርነት እንዲሁም በተፈጥሮና በሰው ሰራሽ ችግሮች የተነሳ ለድርቅና ለረሃብ የተጋለጠች፣ በዚህ የነጮችን እርዳታ ጠባቂ ሆና የቆየች ሀገር ነው። ይህ ታሪክ ተቀይሮ በተለይ ደግሞ ከለውጡ መንግስት በኋላ ስንዴ ከማምረትና ከመብላት ቀርተው ዘርተንም አለምተን ወደ ውጭ ሀገር ለመላክ በቅተናል ማለት ነው። እንኳን ደስ አላችሁ ለማለት እወዳለሁ። አገራችን የራሷን ምግብ ዋስትና አረጋግጣ አሁንም ስንዴ ከውጭ አስገብተን እጃችን ከመጠምዘዝ ጥረት ከሚያደርጉ አገሮች ለመላቀቅ ከፍተኛ ጥረት እያደረግን እንገኛለን። ይህንን መላው የኢትዮጵያ ሕዝብ በመላው በአንድነት እየደገፈው ያለው ተግባር ስለሆነ አሁንም በድጋሜ እንኳን ደስ አላችሁ ለማለት እወዳለሁ።
በኢትዮጵያ ህዳሴ ግድብ ላይም ከዚህ በፊት የተለያዩ ጣልቃ ገቦች ህዳሴው እንዳይገነባ፣ ዳር እንዳይደርስ፣ የህዝቡ ልማት የህዳሴ ግድብ ልማት ተጠቃሚ እንዳይሆን የተለያዩ ጫናዎች ሲደረጉ ነበረ። ነገር ግን የህዝቡ አንድነት በዚሁ በሰላማዊ ሰልፉም ሆን በኢኮኖሚውም በማህበራዊም አንድነቱም በገለጸው ልክ ህዳሴ ግድብ ዳር ደርሶ ይኸው ሁላችንም ያየነው ነገር ነው። አሁንም ኢትዮጵያን እንደማትፈርስ ለማረጋገጥ ነው። ኢትዮጵያ አሁንም በዚህ የብሔር ብሔረሰቦች አንድነት ተጠናክሮ ከቀጠለ አትፈርስም መቼም። የኢትዮጵያ አምላክም ከኢትዮጵያ ጋር አለ። የምዕራባውያንን ጫና ደግሞ የኢትዮጵያ ሕዝብ አንድ ነው፣ ይመክታል። ስለዚህ ኢትዮጵያ ትፈርሳለች የሚል ግምትም ሀሳብም እቅድም ህልምም የለንም።
ምናልባት ህዝቡ የተቆጣበት ዋና ምክንያት እንግዲህ ከባለፈው ከዘመን ሰሜን ጦርነት ላይ የተከሰተውን እኛ እርስ በእርስ እየኖርን እና ጡት ነካሽ እነዚህ የሆነ ጁንታዎች ሰዎች ላይ ጭፍጨፋ ሲያደርጉ አንድ ላይ የኖርን ሰዎች ጭፍጨፋ እርስ በርስ ስንጨቋኮን ነው ህዝባችን በጣም የተቆጣውና አሁንም እነዚህ ሰዎች የኛ መከላከያ ላይ እርምጃ ሲወስዱ መንግስት በተለያየ ሰላም አማራጮች ሰጥቶ ባለመቀበላቸው አሁንም ሰላም አያስፈልገንም በሚል አሁንም ጦርነት ጀምሮ እኛ ደግሞ እነሱም በቃ አንድ ላይ ሆነን እነሱም ሴራ ለማስቀረት ነው ህዝብ በተለይ እኛ በቁጣ የወጣ ነው ማለት ነው።
የህዝቡ ስሜት በጣም ይሄ ነው ብለን መግለጽ የማንችለው ሁኔታ ላይ ነው ያለው። ህዝቡ ከጫፍ ከዳር እስከ ጫፍ ከዳር ከላይ እስከ ታች ነው ህዝቡ እንዳለ በድምፁ የወጣ እና ህዝቡ በጣም ደስ የሚል አቋም ላይ ነው ያለው። ኢትዮጵያ አንድ እንደሆነ እናያለን እዚህ ላይ የሚል አመላከት ነው ያለን።
ይህ ጦርነት የድህነትና የረሃብ ታሪክ ከመሰረቱ በመቀየር የሀገራችን ከፍታ ለማረጋገጥ በተለየ ትኩረት ርብርብ እያደረግንና አስደናቂ ውጤት በማስመዝገብ በጀመርንበት በዚህ ወቅት ከኛ በላይ ለሀገር አሳቢ ከየት መጥተው የሚሉ ጥቂት ቡድኖች በህዝብ ክብርና በሀገር ፍቅር ታንጾ በጽኑ መሰረት ላይ የተገነባው ጀግናው የመከላከያ ሰራዊታችን ከጀርባ በማጥቃት ታሪካዊ ክህደት ፈጽሞብናል። በርካታ ንጹሐንን ዜጎቻችን ለሞትና ለስደት ዳርጎብናል። የሀገራችን ልዑላዊነትና የዜጎች ክብር አስደፍሮብናል። በእርግጥ መንግስታችንን የሀገራችን የግዛት አንድነት ለማስጠበቅና የህዝቦች ልዑላዊነት ለማስከበር እና የህግ የበላይነት ለማረጋገጥ እየወሰደው ባለው እርምጃ እጅግ አመርቂ ውጤት እየተመዘገበ ይገኛል። ይህ እንደጠበቀ ሆኖ የሀገራችን እድገትና ምጣኔ፣ የሀገራችን እድገትና ስልጣኔ፣ የአካባቢያችን ሰላምና መረጋጋት የሚያሰጋቸው ኃይሎች በቻላቸው መንገድ ሁሉ ልዑላዊነታችን ለመድፈርና የሚፈልጉትን በኃይል ለማስፈጸም ጥረት ማድረጋቸውም አላቆሙ። በሰሜኑ የሀገራችን ክፍል የተከፈተብን የክህደትና የሽብር ጥቃት ለመቀልበስና ህግን ለማስከበር እየተወሰደ ያለውን እርምጃ ምክንያት በማድረግ አንዳንድ የውጭ ኃይሎች በተለይም ደግሞ የአውሮፓ ህብረትና ሌሎችም ላይ ጫና ለማሳደር አቋም ስለመያዛቸው ለመገንዘብ ችለናል። ስለ ሰላም ፈጽሞ የማይናወጥ ጽኑ አቋም ያለው መንግስታችን የተፈጠረውን የሰላም ችግር ያለምንም ቅድመ ሁኔታ በአፍሪካ ህብረት አደራዳሪነት ለመወያየትና ለመነጋገር ቁርጠኛ መሆኑን በተጨባጭ ባረጋገጠበት ሁኔታ ውስጥ እያለን እነዚህ ኃይሎች ጫና ለማሳደር በማሰባቸው በሀገራችን የውስጥ ጉዳይ ላይ ጣልቃ ከመግባትና ልዑላዊነታችን ከመድፈር ባለፈ በንጹሐን ዜጎቻችን ላይ የተሰነዘረ ጥቃት እንደሆነ አጥብቀን እናምናለን። ስለሆነም መላው የሀገራችን ህዝብ በየትኛው መንገድ ከውጭ የሚገባብን ጣልቃ ገብነት እንደማንፈቅድ ላረጋግጥላችሁ እወዳለሁ።
ከእንግዲህ በእናቷ አትበለ በአገሬ ተደሰት። ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት። ጠፋ አይልም ካንጀት ማን
እንግዲህ ኢትዮጵያ ለማስቀጠል የእያንዳንዳችን የአንድነት ጥንካሬያችን ያስፈልጋል። አንድ ካልሆን የተለያዩ ምዕራባውያንና አሸባሪዎች ጣልቃ እየገቡ በእያንዳንዳችን ጓዳ ውስጥ ጣልቃ እየገቡ እኛን ለማፈራረስ ይፈልጋሉ። ይህንን ለመመከት አንድ ሆነን አንድነታችን ለመግለጽ ነው እንግዲህ ዛሬ በዚህ ሰልፍ ላይ የተገኘ ነው።
እንግዲህ ያው መከላከያ ሰራዊት በትልቁ የህይወት መስዋዕትነት የከፈለ ስለሆነ በአጠቃላይ የኢትዮጵያ ህዝብ ደግሞ ከመከላከያ ጎን ቁመን በጦር ሜዳም ባንገኝም ባለን በጉልበታችንም ባለን ሀብት አንድ ሆነን መከላከያ ጎን ቆመን ጦርነቱን በሰላም እንድናጠቃቅን ሀገራችን ወደ ሰላም እንዲመጣ የኢትዮጵያ ህዝብ የወትሮውን የለመደውን ትብብር አንድ ሆነን ድጋፍ ለመከላከያ ጎናችን ቆመን በሚል ለኢትዮጵያ ህዝብ አስተላልፋለሁ ማለት ነው።
እኔ የምለው ሁሉም ወጣት ሳይል፣ ነጋዴ ሳይል፣ እናት አባት ሳይል ሁሉም መንግስት ሰራተኛም አንድ ሰው ሳይቀር ለኢትዮጵያ ዘብ ይቁም ነው የምለው። ዘብ ይቁምና ኢንሻአላህ ከተወሰነ ጊዜ በኋላ ወደ ነጻነት እንደሚሸጋገር አምኖ ተቀብሎ ዘብ ቆሞ ከመከላከያ ጎን ሆኖ አገሩን ነፃ እንደሚያወጣ ነው።
እኔ ሞቼ ልገኝ ከአንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ። ይራበኝ የሚጥማኝ አንድደኝ አክስለኝ ጎኔን ቆርቆ
ኢንሻአላ ኢንሻአላ በቅርቡ ኢትዮጵያ አንድ ሆና እናያታለን የሚል ሀሳብ ነው። ለትግራይ ህዝብ አይዟችሁ አይዟችሁ፣ እናንተ ለሰላም ሴቶቻችሁም ወንዶቹም ወጣቶቹም ሁሉ ለሰላም ብቻ ዘብ ቁሙ። እናንተ ሊያሸብራችሁ ምንም ነገር ለእናንተ ሊያሳልፍላችሁ ያለ መንግስት አይደለም አሁን እናንተ ጋር ያለው። ስለዚህ ኢትዮጵያ ጋር አንዱ ናችሁ። እናንተ በሞራልና በእንትን መከላከያ እንድትደግፉ የሚል ሀሳብ ነው የሚሰጣቸው።
የትግራይ እናቶች የኔ እናቶች ናቸው። የትግራይ አባቶች የኔ አባቶች ናቸው። ከነሱ እህትም ወንድምም የምናገኝባት ነው። ግን ተጽዕኖ ያደረባቸውን ነገር ምንም እንኳን ኃይል ኖሮ እነሱ ላይ ተጽዕኖ ቢያድርም እንደምንም ችለው ተቋቁመው የኛ ህዝብ የነሱ መሆኑ አማራ፣ ትግራይ ምናምን የሚባል ነገር ከዚህ በፊት የለም፣ ወደፊትም አይኖርም። አንድ ህብረ ቀለማችን አንድ ነው የሚያደርገን። ምክንያቱም አንድ የባህል ልብሳችን በተለያየ የክር ቀለማት ሲደምቅ ነው ውበቱ የሚወጣው እንጂ በአንድ አይነት የ color እንትን ይዘህ የትም አትደርስም፣ ውበትም አይኖረውም። ስለዚህ የእነሱ የትግራይ እናቶች አባቶች ያለውን ነገር ተቋቁመው እኛም እነሱ አንድ ላይ የምንሆንባትን ቀን በጸሎት እየጠበቁ አንድነታችንን ቢያስቡት፣ ከጎናቸው የሚመጣቸውን ጠላት ደግሞ ቢቃወሙ።
ከትግራይ ህዝብ የሚጠበቀው እኔ ለነሱ የማሳልፈው መልእክት አንደኛ እነዚህ ጁንታ የተባሉ ውስን ናቸው። ህዝብ ደግሞ በቁጥር ትንሽ ነው። የእነሱም ሀሳብ እንዳይሰሙ ምናልባት ህፃናቶችን እያቆሙ ለጦርነት እያቆሙ ስለሆነ የወለዳቸው ልጆቻቸው ልጆች ሲወልዱ ሀገራቸው እንዲጠብቅላቸው እንዲማሩ አላማ ይዞ ነው እንጂ እንደገና ለማይሆን ተራ ጦርነት ለማይጠቅመን ጦርነት እነሱም ልጆቻቸው ሲያሰልፉ በአይናቸው እያዩ ህይወት እነሱም ላይ እየተጫወቱ ከማየት እነሱም ይሄን ማውገዝ አለባቸው ነው የምለው ለትግራይ ህዝብ ማስተላልፈው ነው።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ።
ሲነካ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት ጀንበር ካለች ይሩጥ እናት ካለች አጊጥ በእናቷ አትበለጥ በአገሬ ተደሰት። ያለ እናት የበሉት ያለ ሀገር የጠጡት አይሆንም ሰውነት ጠብ አይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ የአገሬ ትዝታ ካለሁበት ቦታ። የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ ክፉሽን አልየው እኔ ሞቼ ልገኝ ካንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ ከዓይኔ አልጠፋም